የ10 ዓመቱ የልማት እቅድ አካል የሆነው የኢትዮጵያ ታምርት ንቅናቄ መሰረት በማድረግ የሀገር ውስጥና የውጭ አምራች ኩባንያዎች የሚያገናኝ የኢትዮጵያ ታምርት ኤክስፖ መካሄድ ከጀመረ 2 ዓመታት እንደሞላ ይታወቃል። ይህም ኤክስፖ በዚህ ዓመት ከግንቦት 1 ጀምሮ ላለፉት 5 ቀናት ሲካሄድ ቆይቶ በትላንትናው ዕለት መጠናቀቁ ይታወሳል። የዚህን ኤክስፖ ጥቅምና እያመጣ ያለውን ለውጥ በተመለከተ አንድ እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የፈርኒቸር ተቋም ባለቤት ናቸው። አምላክቸር ስዩም ይባላሉ። እንግዳችን ወደ ስቱዲዮ እንኳን በደህና መጡ።
እንኳን በደህና ቆዩኝ። Thank you for invitation።
መልካም፣ ወደ ቀዳሚ ጉዳይ አልፋለሁኝ። እንግዳችን import substitution ወይም ተኪ ምርቶችን በማምረት ሂደት ውስጥ፣ በተለይም የውጭ ምርቶችን በሀገር ውስጥ ምርት በመተካት ሂደት ውስጥ ማለት ነው፣ የኢትዮጵያ ታምርት ሚና ባለፈው አንድ ዓመት ያሳየው ለውጥና ያለው ተስፋ ምን ይመስላል ብለው ያስባሉ?
ያሳየው ለውጥን ጋር ስንመለከት በዚህ ዓመት ከፍተኛ የሆነ huge የሆነ turnout ከ visitors እና ማለት ከጎብኚዎች እና B2B የመሳሰሉት ነገሮች ተከናውነውበታል። ከሌላው ፋይዳው ደግሞ የውጭ ባለሀብቶች including ራሽያኖች ጭምር መጥተው ያላቸውን እኛ አዳዲስ ያመረትናቸው ምርቶች ላይ ያላቸውን interest አይተናል፣ ወደ ሀገራቸው ለመላክ ማለት ነው። እና ይሄ በጣም encouraging ነው። Competition ይመስል ነበረ። Like ሁሉም ሰው ምን ያህል ውጤት ማምጣት እንደሚቻል በተለይ import substitution ላይ ያሳየበትና የተፎካከረበት ነው እና ከፍተኛ ለውጥ አለው በ volume ም በ quality ም እና ደግሞ በ impact ኡ።
መልካም። በዚህ መሰረት እናንተ እስካሁን በሀገር ውስጥ የጀመራችሁት የምርት ሂደት በጥቂቱ ምን ደረጃ ላይ ይገኛል?
አዎ፣ እንግዲህ አስቻይ ፖሊሲዎች እየተፈጠሩ ነው። ኤሌክትሪክ አቅርቦቱ ከድሮ በጣም ተሻሽሏል። ኢንዱስትሪ ሚኒስቴር፣ የስራ ፈጠራ ሚኒስቴር እና የመሳሰሉ እነዚህ የሚኒስቴር መስሪያ ቤቶች የሚመለከታቸው including financiers እነሱ አካታች ሆነዋል። ኢንዱስትሪውን እያማከሩ ከኢንዱስትሪው ጋር ኢኮኖሚውን ይዘው ለመሄድ ጥረት ላይ ናቸው ያሉት። Forms of PPP, public private partnership በመሳሰሉት public sector ኡን ወደ ማነው private sector ኡን ወደ public sector አስገብተው የማሳተፍና የለውጡ አካል ለማድረግ ፖሊሲም ላይ እያካተቱ በመሆኑ I think ውጤት እያየን ነው። ችግር ፈቺም እየሆኑ ነው። አንዳንድ ፖሊሲዎች ችግር ፈቺዎች ናቸው። Of course የውጭ ምንዛሪ ችግርና ጥያቄ አለ በሰፊው። ነገር ግን import substitution ደግሞ ከጠበቅነው በላይ በሰፊው እየተሰራበት ያለ ነገር ነው እና ውጤትም እያየንበት ነው። I think ገና early ነው አሁን። ነገር ግን like እንደ manufacturer ወይም ደግሞ እንደ industrialist ወዲያውኑ ውጤት አትመለከትም። Say ለምሳሌ አንድ ነገር ከአሁን በኋላ ይቁም ሲባል immediately ውጤት አታይም። ነገር ግን ውጤት ያየንባቸው ብዙ product ኦችና ሴክተሮችም አይቻለኝ እና I was amazed እና ወደፊት በአንድ ዓመት ይህን ያህል ለውጥ ካመጣን ወደፊት የት እንደምንደርስ ማሳያ ይሆናል ብዬ አስባለሁ።
መልካም፣ እንግዲህ ላለፉት 5 ቀናት የኢትዮጵያ ታምርት ኤክስፖ ለሁለተኛ ጊዜ ሲካሄድ ቆይቷል። እንደምናውቀው እንዲህ አይነቱ ኤክስፖዎች ምን በጎ ተጽዕኖ ይኖሯቸዋል? ምንስ አገኛችሁበት በእናንተ በኩል?
አሁን ቀደም ብዬ እንዳልኩት ኢንዱስትሪ ሚኒስቴር በጣም relentless የሆነ effort አድርጓል ይሄ ኤክስፖ በጣም successful እንዲሆን እና it was a success። ምን አገኘንበት? Yes, panel ውይይቶች ነበሩ። Financier ኦች እንደ ልማት ባንክ በጣም amazing ስራ እየሰሩ ነው። CBE፣ ዋናው የባንክ ገዢም ሳይቀሩ እና አጋር partner ሚኒስቴር መስሪያ ቤቶች በሚኒስቴር ደረጃ ተወክለው መጥተው ኢነርጂን ጭምር ማለት ነው። አንዳንድ የ PPP አቅጣጫ inclusive የሆነ እና interlinkage የሆነ እርስ በርስ የሚጣመር አካሄድ እንዳለ አሳይተውናል። እዛ ላይ invite አድርገውናል ገብተን አብረን እንድንሰራ፣ I mean ለ private investor ኡ ማለት ነው። ያ ምን ያሳያል? Like የእነሱንም አቅጣጫ ያሳያል። የሀገሪቷን የሚቀጥለውን ፖሊሲ እና በምን በምን በኩል እንደምንደገፍ ያሳያል እና ወዴት tweak ማድረግ እንዳለብን፣ እንዴት restructure ማድረግ እንዳለብን ያን ያሳያልና ተደጋግሞ እንደሚመጣም ይሄ ነገር more frequent እንደሚሆን ክቡር ሚኒስትሩ መጨረሻ ላይ በመዝጊያ ንግግር ላይ አሳይተውናል። I think ካሁን በኋላ በየ3 ወይም በየ6 ወር መገማገሚያም ይሆናል፣ progress ኣችንን መመልከቻም ይሆናል። ከዛ showcase ማድረግ እንችላለን። ምን እየሰራን ነው፣ ትላንት የት ነበርን፣ ዛሬ የት ነበርን፣ ዛሬ የት ነን ያለን የሚለውን ነገር ማለት ነው። እና import substitution በሰፊው እየተሰራበት ነው። Just simple example፣ import substitution ሳይሆን ለ import substitution የታሰቡ ነገሮች ለኤክስፖርት በቂ እንደሚሆኑ እያየን ነው፣ quality ያቸው ማለት ነው። እና import substitution using sustainable resources ላይ ለምሳሌ እኔ አሁን ፈርኒቸር ላይ ነው ያለሁት። Eucalyptus ን ወይም ደግሞ የባህር ዛፍን ተኪ፣ ምክንያቱም sustainable ነው፣ አሁን firewood ነው፣ ተኪ ምርት አድርገን አቅርበነዋል። ይሄ አሁን forest ኡን አይጎዳም። እና በፈርኒቸር ብቻ ላይ እንኳን ብንመለከት import substitute ብቻ ማድረግ ሳይሆን ኤክስፖርት ማድረግ እንችላለን። ለምሳሌ ቪየትናም ከኛ ጋር equivalent የሆነ የእድገት አስተዳደግ ያላትና ትናንት ከኛ ጋር ኮሚኒዝም የነበሩ ሀገሮች በ2016 ላይ ከ furniture export ብቻ 10 ማን ነው ወደ 7.6 ሚሊዮን ቢሊዮን US አስገብተዋል። በ2020 ላይ ደግሞ ወደ 11 አካባቢ። ያ ምን ያሳየናል? እኛም ከፍተኛ potential እንዳለንና ትልቅ የሆነ determination ከጥያቄነት ወይም ደግሞ መንግስት የምንፈልገውን paradigm shift እያሳየን ነው። እኛም ደግሞ ከጠያቂነት ወደ aggressive አምራችነት ተቀይረን ኤክስፖርት ማድረግ እንደምንችልና ከዛም ከፍተኛ foreign currency ማምጣት እንደምንችል እያየንበት ነውና በጣም ተስፋ አለኝ።
የመጨረሻ ጥያቄ ነው የሚሆነው። እንግዲህ እንዲህ ያሉ ኤክስፖዎች በአመት አንዴ ብቻ መደረጉና ለኤክስፖ የተሰጠው ቀንስ ይህን አይነት ትስስር ለመፍጠር በራሱ በቂ ነው ብለው ያምናሉ እርስዎ?
So far አሁን ይሄ ሶስተኛ ይመስለኛል። እኔ ያለፈውን አመትና ይሄን ነው የማውቀው። ባለፈው አልተሳተፍኩም፣ አነስ ያለ ነበር። በአሁኑ ተሳትፌያለሁኝ። Turnout ኡ ከፍተኛ ነው። የተገነዘብነውም ደግሞ ይሄ ከነዚህ ፓናል ውይይቶች everyday ነበረ ከአጋር ድርጅቶች ጋር እና financer ኦች more relaxed ሆነዋል እና more ለማበደር ተዘጋጅተዋል እና ብዙ አስቻይ ሁኔታዎች በየጊዜው እየመጡ ስለመጣ እንዳልኩ ለመገማገምና progress ኣችንን ቶሎ ቶሎ ለማየትና ያለውን ችግር ነቅሶ ለማውጣት ቶሎ ቶሎ መሆኑ በጣም አስፈላጊ ነው ብዬ አምናለሁ። እሱም ይደረጋል ተብሎ promise ተገብቶልናል እና በዛ በጣም ደስተኞች ነን።
እሺ፣ በጣም ነው የማመሰግነው። ስቱዲዮ ተገኝተው ለሰጡኝ ማብራሪያ በጣም ነው የማመሰግነው። አምላክቸር ስዩም፣ መልካም ምሽት ይሁንልዎት።
አመሰግናለሁ። Thank you for having me.